ለዛ ነው እኮ እኛ ወንድሞቼ ሁሌ ሁሌ ጠዋት ስንነሳ أذكار الصباح ይባላል። ያው ብዙዎቻችን ልንልም ላልልም እንችላለን። أذكار الصباح እኔ ሁሌ የምመክረው ነገር ተነሳ ፈጅር ሰላት ልሰግድ በጀማዓ ሰገድ። Busy ነኝ፣ ቀን ሙሉ ስራ አለብኝ፣ የመንግስት ሰራተኛ ነኝ፣ ነጋዴ ነኝ፣ ሙዲር ነኝ፣ የፈለግከውን በል። ግን መጀመሪያ መስራት ያለብህ ነገር አለ። ምን ይላሉ ሰለፎች? ያንተ ቀን ማለት እንደ ግመል ነው ይላሉ። በደንብ አዳምጥ ይሄ ምክር። እንደ ግመል ነው። ያንተ ቀን የምትውለው ቀን ሙሉ እንደ ግመል ነው አሉ። ግመል ዋናውን የመጀመሪያውን ይዘህ ከሄድክ ሁሉም ይከተለዋል። እንደዛ ነው አይደል? ግመል ለምን 100 ግመል አይኖርም? ህፃን ልጅ ዋናውን ግመል ስቦ ከሄደ ሌሎች ይከተሉታል። ያንተ ቀንም እንደዛ ነው። ጠዋቱን ስትነሳ በኸይር ነገር ከጀመርክ ቀን ሁሉ ተስተካክሎ ነው የሚሄደው። ከዚያ አኳያ አማኝ የሆነ ሰው ከእንቅልፉ ሲነሳ አዝካሮችን ካለ በኋላ ፈጅርን ሄዶ ከሰገደ በኋላ ቁርአን መቅራት አለበት። ለምን አራት ሰፍሐ አይሆንም? ለምን ሁለት ሰፍሐ አይሆንም? በቃ ጊዜውን ጠዋቱን በአላህ ከላም መክፈት አለበት። ከዛ በኋላስ ወደ ስራ ከመሄድ በፊት أذكار الصباح በጠዋት የሚባሉ ዚክሮች ይሄን በል። ይሄን ስታረግ ቀንህ ሙሉ በሰላም ነው። አሁን ዛሬ ደበረኝ፣ ጨነቀኝ፣ እንዲህ ሆንኩኝ ብለህ ታወራለህ። ጠዋት ስትነሳ ስራ ስትገባ መጀመሪያ ግን ራስህን ጠይቀህ أذكار الصباح ብለሃል፣ ቁርአን ቀርተሃል። طيب ወደ አዝካሩ ስንመጣ أذكار الصباح ውስጥ አንድ ዚክር አለ። الحديث الذي أخرجه ابن ماجه في سننه من حديث أم سلمة رضي الله تعالى عنها የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ። ጠዋት ዚክር ሲሉ اللهم إني أسألك علما نافعا ورزقا طيبا وعملا متقبلا። ሶስት ነገር ነው። اللهم ጌታዬ ሆይ إني እኔ أسألك እለምንሃለሁ علما نافعا ጠቃሚ የሆነ እውቀትን አንድ፣ ورزقا طيبا ጥሩ የሆነ ሲሳይን፣ ሶስተኛ وعملا متقبلا ተቀባይነት ያለውን ስራ ያ አላህ አድርግልኝ ነው። ይህን ዱዓ የምትመለከት ከሆነ መጀመሪያ ረሱላህ ሲያስቀደሙት ምንድን ነው? علما نافعا ጠቃሚ የሆነ እውቀት። إذن አንተ የሆነ ነገር ለመከልከል ለመስራትም መጀመሪያ ማወቅ አለብህ ነው። መሐል ሻሂዱ ሐዲሱ የመጣበት ለዚህ ነው። إذن አንተ አላህን እውቀት ለመንከው፣ ورزقا طيبا ለስራ ነው የምትሄደው፣ ቢሮ ነው የምትገባው፣ መኪና ነው የምትነዳው፣ አስተማሪ ነህ፣ የፈለግከውን ስራ ግን አላህን ለመንከው። ورزقا طيبا ጥሩ የሆነ ስራ ይስጠኝ። ለዛ ነው ጠዋት እነዚህ አዝካሮችን ማለት አለብን። ምን ከዛስ ቀን እኮ ልትሰራ ትችላለህ፣ ስራ ልትሰራ ትችላለህ፣ ቁርአን ልትቀራ ትችላለህ፣ አላህ ከወፈቀ ሌላ ሰደቃ ልትሰጥ ትችላለህ። ለዚህ وعملا متقبلا የኔ የምሰራው ስራ ደግሞ ተቀባይነት ያለው ስራ። ከዚህ የበለጠ ዱዓ አለ? ከኛ ውስጥ ግን ይህ ማስታወስ የሚል ማን ነው? إلا من رحم ربي አላህ ያዘነለት ሲቀር። ለዛ ነው ቀኑ ሙሉ ፕሮግራሙ ሁሉ ተዛብቶበት ታገኘዋለህ። ፊቱ ራሱ ሳይከፈት እንደዚህ ፊቱን ጥሎ ታገኘዋለህ። ርዝቅ ራሱ ሲመጣለት በረካ አያገኝም። 100 ብር ሰራው የገባ አላቅም ይላል። አለ እኮ ሐቅ አለ አለ እኮ። ከዚህ ሁሉ እነዚህ አዝካሮችን ነው መሀል ሻይ የተፈለገው በዛ ነገር ላይ እውቀቱን ዒልሙን መያዝ ነው። እውቀቱን መማር። ዒልም ደግሞ ምንድነው? ሁሌ ብርሃን ነው። ዒልም የሚማሩ ሰዎችና ማይማሩ ሰዎች እኩል አይደለም። قل هل يستوي الذين يعلمون والذين لا يعلمون። እውቀት የሚማሩና ማይማሩ እውቀት ያላቸውና የሌላቸው እኩል ናቸው ነው? ወላሂ እኩል አይደለም። ወላሂ እኩል አይደለም። ከዚያ አኳያ የመጀመሪያው ነጥብ ዒልምን መማር ነው። ያ ነገር የትኛው ነው ሐላል የትኛው ነው ሐራም የሚለውን ነገር መማር አለብን። ለዚህ ነው አላህ መልእክተኛ عليه الصلاة والسلام ሁሌ በጠዋት أذكار الصباح ላይ ይሄን ዱዓ ያደርጋሉ። አላህን سبحانه وتعالى ይለምናሉ ማለት ነው።